ባለፈው ሳምንት አብረን ከነበሩ ኢንጂነር መስፍን ነጋውና ከኢንጂነር ታምራት ሙሉ ስሜ ጋር ቆይታ እናደርጋለን። እንግዲህ ምናልባት የመጀመሪያ ይህን ፕሮግራም የምትከታተሉ፣ ኢንጂነር መስፍን ነጋው የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ናቸው። ኢንጂነር ታምራት ሙሉ ስሜ የኢትዮጵያ ኮንስትራክሽን ማኔጅመንት ኢንስቲትዩት ዋና ዳይሬክተር ናቸው። እንግዲህ ሁለቱም የኮንስትራክሽን ኢንዱስትሪ ላይ ተጽዕኖ የሚፈጥሩ፣ ሕግ የሚያወጡ፣ ሕግን የሚያስተገብሩ፣ በልምድ ከፍተኛ ልምድ ያላቸው፣ በሙያም ተቋማትንም የመሩ ትልቅ ባለሙያዎች ናቸው። ዛሬ ውይይት እናደርጋለን። በተለይ ኢንዱስትሪው ላይ ያሉትን ተግዳሮቶች ጠንቅቀው ነው የሚያውቁት። በሙያም ተፈትነዋል። በኃላፊነትም እንግዲህ እየሰሩ ነው። ያለውን ነገር እንደ ባለሙያ በደንብ እያወራን እንሄዳለን። እስቲ ምናልባት ከእርስዎ ልጀምር፣ ከኢንጂነር ታምራት። ኮንስትራክሽን ኢንዱስትሪ ውስጥ አንዱ ትልቁ challenge የሚባለው ቴክኖሎጂ ነው። የእናንተ ተቋም ቴክኖሎጂ ላይ ምን እየሰራ ነው? ምን አይነት ቴክኖሎጂ አላችሁ ወይም እየተገበራችሁ ነው?
አመሰግናለሁ። የራሳችን ቴክኖሎጂ የለንም፣ ግን adopt ያደረግነው ቴክኖሎጂ አለ። ሀገራችንም ያው ዲጂታል ኢኮኖሚን እየገነባች ያለችበት ሁኔታ ነው ያለው። Efficiency ን፣ transparency ን፣ productivity ን፣ competitiveness ን፣ even ethics ን ensure ለማድረግ ቴክኖሎጂ ይጠቅማል። ከዛ አንጻር የዚህ BIM ቴክኖሎጂን implement እያደረግን ነው። ይሄ BIM ቴክኖሎጂ በዲዛይን ላይ ከፍተኛ ጥቅም ነው ያለው። አሁን ብዙ ጊዜ ወደ ግንባታ ከገባ በኋላ ኮንትራት አስተዳደር ላይ ትልቅ challenge እየሆነ የሚታየው ነገር በዲዛይኖች መካከል አለመጣጣም። Architectural ዲዛይኑ በር እዛ ጋ እንዳለ ያሳያል። Structural መሀንዲሱ እዛ ጋ ትልቅ column ያስቀምጥላል። Electrical መሀንዲሱ ደግሞ እዛ ጋ የሆነ ነገር ያስቀምጣል። Sanitary መሀንዲሱ ደግሞ እዛ ጋ ወይ sink ያስቀምጣል። የእነኚህ ድምር ውጤት ወደ ግንባታ phase ላይ ስትመጣ ኮንትራት ማስተዳደር ሳይሆን chaos management ይሆናል ማለት ነው። ይሄ BIM ቴክኖሎጂ 5 ሳንቲም ሳታወጣ በ design phase ላይ ያለ በዲዛይኖች መካከል ያለ clash ን detect ማድረግ ያስችላል። Missed የሆኑ work items ካሉ፣ አሁን ለ variation cause የሚሆኑ፣ ወደ ግንባታ ከገባ በኋላ ለመወሰን የሚያስቸግሩ፣ ፕሮጀክቶች በተባለላቸው ዋጋ እንዳያልቁ ምክንያት የሚሆኑ እነዛን ነገሮች በ design phase ላይ ያለ እንድታውቃቸውና act እንድታደርግ ያስችላል። Even የምትሰጠው የኮንትራት time ብዙ ጊዜ ambitious እየሆንን normally like 3 አመት የሚፈጅን ፕሮጀክት በአንድ አመት ተኩል ማለቅ አለበት ብለን contract time ላይ እናስቀምጥና ከዛ ኮንትራክተሩ ስራውን አልሰራም፣ በተባለው ጊዜ ውስጥ አልሰራም ብለን መልሰን judge እናደርጋለን። ወደ termination ሌላ step እንሄዳለን። ምናልባት እኮ አንዱ cause የተሰጠው time realistic ላይሆን ይችላል። ያንንም scientifically prove ማድረግ ይፈልጋል። የ BIM ቴክኖሎጂ ይህንንም ራሱ scheduling ልክ ነው ልክ አይደለም። ያው በምህንድስናው ላይ critical path method የሚባል አለ። The shortest possible እንትን given all the conditions የሚፈለጉ ነገሮችን የ curing time ወዘተ የምትላቸውን በ engineering terms ሁሉንም ነገር maintain አድርገህ the shortest possible time ለምታስቀምጠው ማለት ነው። So እሱን determine ለማድረግ የዚህ የ BIM ቴክኖሎጂ ለዛ ሁሉ ያግዛል እና የሰጠኸው contract time ልክ ነው ልክ አይደለም። ለዛ ሌላው ዓለም ወደ AI ሁሉ ሄዷል። እኛ ግን ቢያንስ የ BIM ቴክኖሎጂን በ construction ኢንዱስትሪያችን ላይ ይተግበር ብለን በዋናነት አሁን እየሰራን ያለነው ቴክኖሎጂ የ virtual ቴክኖሎጂ የ BIM ቴክኖሎጂ ነው።
እሺ፣ ምናልባት ከቴክኖሎጂ ጋር አንዳንድ ከስልጠና ጋር ተያይዞ እኔም ከዛሬ 7 ዓመት በፊት BIM ቴክኖሎጂን የተወሰነ ለመሞካከር ሞክሬያለሁኝ ማለት እችላለሁኝ። ግን በተለይ ከኢንተርኔት ጋር ተያይዞ ያሉ በጣም ተግዳሮቶች አሉ። ያለን የኢንተርኔት አቅም፣ የባለሙያዎች የሰለጠነ የባለሙያ አቅም ውስንነት አለና እንደ ሀገር በ2018 ለመተግበር እቅድ እንዳለ አለን መረጃው። ምናልባት አሁን በሰው ኃይል የአቅም ስልጠና ጋር ተያይዞ የተቋማት ጋር ተቋማቶች ይህንን ቴክኖሎጂ ለመጠቀም ያላቸው commitment፣ ከእናንተ ጋር ያላቸው ቅንጅት በተለይ እናንተ አካባቢ ላይ ይሄ ዘርፍ በጣም ነው የሚያስፈልገው። ምናልባት እነሱ የ BIM ቴክኖሎጂን እያንዳንዱ የስራ ተቋራጭ ወይም ኢንዱስትሪ ላይ ያለ አካል እንዲተገብር ነው ሊያደርጉ የሚችሉት። እና 2018 ለማስጀመር የሚችል የሰለጠነ የሰው ኃይል አለን። ቴክኖሎጂያችን ይሄ ከኢንተርኔት ጋር ተያይዞ ያለው ከፍተኛ speed ስለሚፈልግ እነዚህ ጋር ተያይዞ ውስጥ ኢንጂነር መስፍን ምናልባት።
ኢንዱስትሪው ላይ አሁን almost ከ5 ዓመት በላይ እየሰለጠነ ነው ያለው። ግን practically ከሰለጠነ በኋላ practically እየሰራ ነው የሚለው ደግሞ ሌላ ጥያቄ ነው። አሁን ምንድነው መታሰብ ያለበት? የሰውን ኃይል ካዘጋጀን በኋላ ነው የምንተገብረው የሚለው አካሄድ አስተሳሰብ ካለ ቴክኖሎጂው ራሱ outdate ሊሆን ይችላል ከዛ ድረስ። ምክንያቱም በትምህርት ቤት አስተምረህ coverage ኡ ትልቅ አገር ነው። ስለዚህ ያን እስከምጠብቅ ድረስ ከባድ ነው። So አሁን ምንድነው selective በሆኑ ፕሮጀክቶች ላይ አሁን push እያደረግን ነው። አሁን በሚኒስቴር መስሪያ ቤታችን የሚተገበሩ ትልልቅ ፕሮጀክቶች አሉ። እዛ ላይ አሁን ተጀምሯል። ለምሳሌ ብሔራዊ ቲያትር በዛ ነው እንትን ያለው። ሌላው ደግሞ የፌዴራል ቤቶች ኮርፖሬሽን ያስገነባው፣ ገርጂ አካባቢ ያስገነባው እሱ BIM ተጠቅሟል። እንደገና ደግሞ EIG የሚባል አንድ company አለ። እሱ fully BIM based ነው። So ትግበራ አሁን with small scale እየገባ ነው ማለት ነው። አሁን ይሄን scale up ማድረግ ነው። Scale up የማድረግ አቅም ላይ እንደርሳለን ብለን እናምናለን 2018። So የዛን ጊዜ mandatory ነው የምናደርገው። እኛም እንደ ተቋም ቅድም እንዳልኩ የ design review ስራ ስለምሰራ consultant ኦች ይሄን review በ BIM እንስራው ካልን consultant ኦች በአጠቃላይ across industry ያሉት በተለይ ከኛ ጋር connect የሚያደርጉት ያ አስገዳጅ ሊሆን ነው። So በሚቀጥለው አመት በተወሰኑት ፕሮጀክቶች ላይ እንጀምራለን። So next 2018 ወደ ማስገደዱ እንሄዳለን። ጥቅሙ በጣም ሰፊ ነው። አሁን የ construction ኢንዱስትሪያችን time overrun እና cost overrun ሁልጊዜ ከ100 ምናምን በላይ ነው የሚሆነው።
500% የሚደርሰው።
ችግሮቹ የሚመነጩት ከ inception ወይም ደግሞ ከ initiation ይጀምርና feasibility study በደንብ አይሰራም። ከዛ ዲዛይኑ ደግሞ እንደዛ clash የሚያደርግ ነው። ብዙ contradict የሚያደርጉ ያላለቁም ናቸው ብዙ። እንደገና ደግሞ አሁን ኢንዱስትሪ ውስጥ ራሱ የምናየው schematic design ነው እንጂ working design፣ working drawing ላይ ደርሶ detail design አይደለም። በባትኮዳ ጊዜ mandatory ነው የነበረው። አሁን ግን schematic design ማለት ለ feasibility study የምታጠናው የዲዛይን ደረጃ ነው። So እሱን ራሱ ካለመሆኑ የተነሳ ቅድም ያልኩህ የውዝግቦች አሉ። አሁን ፍርድ ቤት ብትሄድ ብዙ claim ኦች አሉ። ምክንያቱም አሁን client ኡ 3D ውን ብቻ ያይና wow ይላል። ወደ construction ሲገባ ግን lot of evils there። So ይሄንን ለመቅረፍ ይሄ ቴክኖሎጂ በጣም ፍቱን ነው። ሌሎች ሀገር ስናይ ሲንጋፖር ከዚህ አልፎ አሁን AI ጀምረዋል። BIM ለነሱ is nothing። የራሳቸው model develop አድርጓል። ከ design ከ pre construction ያሉትን ከ initiation ጀምሮ እስከ design approval ለብቻ እንትን የሚል ከዚህ ከ BIM በላይ ማለት ነው። ከዛ በኋላ procurement ጨርሶ ወደ ግንባታ ሲገባ የግንባታው እንትን፣ ከዛ በኋላ ደግሞ ግንባታውን ጨርሶ ወደ አገልግሎት ሲገባ የ property management የሚሰራ ሌላ system develop አድርጓል። Digital based digital integrated system በ BIM ን በውስጡ አድርገው ማለት ነው። ያ ብቻ ሳይሆን በድሮንም ጀምረዋል። አሁን site inspect የሚደረገው፣ monitor የሚደረገው ድሮን so ቴክኖሎጂ እየሄደ ነው። So አሁን ምንድነው በጣም ፈጥነን በጣም መፍጠርና መፍጠን እዚህ ጋር ነው አሁን የሚያስፈልገው። ፈጥነን cope ካላደረግን የቴክኖሎጂ ፍጥነት ሳንጠቀመው ያልፈናል ማለት ነው። So we are late comers። ቶሎ ፈጥነን በዚች በ2 ዓመት ውስጥ implement ካረግን ለሌላው ዝግጁ ያደርገናል። ምክንያቱም ይሄን cope ካረግን አቅሙን እንገነባለን። AI መጠቀም በምንችልበት ጊዜ ሀገራችንም የ artificial intelligence institute ገንብታለች። So big data ይኖረናል። የዛን ጊዜ እንዳሁኑ ወደ ኋላ እንቀራለን ብዬ አላምንም። In near future ኢትዮጵያ በዲጂታል ቴክኖሎጂ የራሷም ይኖራታል ብዬ አምናለሁ። Personally አሁን adapt እያደረግን ነው። የራሳችን የለንም። I hope next generation የሚመጣው በአጭር ጊዜ ውስጥ የራሳችን ቴክኖሎጂ ይኖረናል።
እንደ ሀገር እንግዲህ በተለይ እንደ senior መሀንዲስ ኢንዱስትሪ ላይ ያለው ተግዳሮት ምንድን ነው? እኔ እያነሳው ይሄ ችግር አለ እያልኩ ከምል ይሄ ችግር አለ በዚህ እንደዚህ እያለን ብናነሳ እስቲ ምንድን ነው ኢንዱስትሪውን ማነቆ የሆነብን?
ኢንዱስትሪው ምን ችግር አለበት? አንደኛ ፕሮጀክቶች በተባለላቸው የውል ጊዜ ውስጥ አያልቁም። ሁለተኛ በተገባው የውል ዋጋ አያልቁም። ሶስተኛ ጥራታቸው ተጠቃሚውን satisfy አያደርግም። በዋናነት በኮንስትራክሽን ኢንዱስትሪያችን ላይ እነኚህ ችግሮች አሉ። በውል ጊዜ፣ በውል ዋጋና በጥራት ገንብቶ ያለመጠናቀቅ ችግር አለ። Basic የምለው ይሄ ነው። የነኚህ ምክንያቶቻቸው ብዙ ናቸው። ወደ ምክንያቱ ልቀጥል።
Yes.
የመጀመሪያው ምክንያት ብዬ ማስበው ambitious እንሆናለን ማለት ለፕሮጀክት ዝግጅት 2 ወር ወይ አንድ ወር እንሰጥና ለግንባታው 3 ዓመት እንሰጣለን፣ በ10 ዓመት ያልቃል። ስለዚህ የመጀመሪያው መሆን ያለበት በቂ ጊዜ ለፕሮጀክት ዝግጅት ከጨረታ በፊት መሆን አለበት። በጣም ambitious ከመሆናችን የተነሳ ቦታው ሳይታወቅ ዲዛይን ይሰራል በአየር ላይ ማለት ነው። Superstructure ላይ ብዙ ችግር ላይኖር ይችላል። Substructure ላይ ስትመጣ ግን የአፈሩ bearing capacity እና የ topography ምናምን ከዛ ጋር ተያይዞ contextualized መሆን ያለባቸው lot of issues አሉ። አይደለም በሆነ ኪሎ ሜትሮች፣ even በ50 ሜትር በ100 ሜትር ላይ ራሱ topography ው በጣም vary ሊያደርግ ይችላል። የአፈሩ ባህሪ አዎ፣ አንዳንድ ቦታ fill ሊሆን ይችላል።
ልዩነት ያጋጥማል።
ስለዚህ ይሄ ብዙ ጊዜ contextualize አይደረግም እና አንዱ ችግራችን ፕሮጀክት ዝግጅት ጋር ያለን ነገር ነው። በቂ ጊዜ ለጥናት፣ የሚሰራበት ቦታ ደግሞ የት ነው የሚሰራው clearly ታውቆ site specific የሆኑ የ geotechnical investigation ስራዎች ተሰርተው ከዛ ጋራ የተጣጣመ ዲዛይን መዘጋጀት አለበት። አንዱ ችግራችን ይሄ ነው። So ዝግጅት ላይ right of way ሌላ issue ነው።
Thank you.
አንተ ውል ፈርመህ ወደ ግንባታ ስትገባ ይገባኛል የባለቤትነት የምናምን issue ይመጣል። ያንን amicably ካልፈታ ወደ court ይሄዳል። በጣም long የሆነ process፣ costly የሆነ process፣ ultimately ወደ መልሰህ ግንባታው resume ላድርግ ብለህ ስታስብ ዋጋ እንደራደር፣ የድሮ ዋጋ አዋጣኝም ይመጣል። So complication ኑ ይሄዳል። ስለዛ right of way የመሳሰሉትን ነገሮች በጣም clear ሳናደርግ ወደ ግንባታ phase መግባት ሌላው ትልቅ challenge ነው። ሌላው ትልቁ challenge ለግንባታ ስራው የምንመርጠው የስራ ተቋራጭ፣ አንደኛ ፕሮጀክትን define ማድረግ አለብህ በአግባቡ። ያ ፕሮጀክት ምን ምን ነገሮች ይፈልጋል? አሁን የ tendering tender የጨረታ ሰነድን ስታዘጋጅ ማለት ነው። የምትጋብዛቸው የስራ ተቋራጮች ምን አይነት capacity ሊኖራቸው ይገባል? Evaluation criteria ማለት ነው። ያንን በደንብ ከፕሮጀክቱ size፣ complexity እና nature ጋር የተጣጣመ መሆኑን ካረጋገጥክ በዛ ደረጃ ጨረታ ሰነድን አዘጋጅተህ ማውጣት ነው። አሁን እዚህ ጋር ያለው ነገር ምንድን ነው? ብዙ ጊዜ አሁን የኛ የግዢ እንትናችንም ራሱን የቻለ እንትን አለው። የተለያዩ አይነት የግዢ modalities አሉ። በ2010 ላይ በወጣው እንትን ወደ ስድስት አይነት የግዢ modality ዎች አሉ።
ባለሙያ ስለሆነ የሚያዳምጡ።
አንደኛ እና የመንግስትም ፖሊሲ እና ለምን ተከተልከው ተብሎ ጥያቄ የማያስነሳው open tender ነው። ግልጽ ዓለም አቀፍ ጨረታ፣ ግልጽ ብሔራዊ ጨረታ። ይሄ የተሻለ ውድድርን የሚፈጥር ከመሆኑ አንጻር፣ transparent የሆነ አሰራርን in place ከማድረግ አንጻር፣ ለሁሉም እኩል እድል የሚሰጥ ከመሆኑ አንጻር፣ ከውድድር ውስጥ የሚገኘውን የኢኮኖሚ ጠቀሜታ ደግሞ public ኡ እንዲያገኝ ከማስቻል አንጻር the best ነው። እሱ የመጀመሪያው ነው። ሁለተኛ limited tendering ደግሞ አለ፣ ወይም selected tendering የምንለው ውስን የስራ ተቋራጮችን በሆነ criteria፣ ምናልባት በጣም peculiar የሆነ ብቃት የሚጠይቅ ሊሆን ይችላል፣ ወይም ደግሞ skill የሚጠይቅ ሊሆን ይችላል፣ ወይም ደግሞ ቴክኖሎጂ የሚጠይቅ ሊሆን ይችላል። For some reason በ limited tendering የምትሄድበት አግባብ አለ። Direct select የምታደርግበትም ደግሞ አለ። Single source የሚባለው ማለት ነው። በጣም በተለይ complicated የሆነ ሲመጣ even የምትሰራውን ነገር define ማድረግ የምትቸገርበት፣ ትፈልገዋለህ፣ ግን ፍላጎትን መግለጽ የማትችልበት two stage ታደርገዋል። በ first stage ላይ technically የምትፈልገውን ነገር ማሟላት የሚያስችልህን the best ያንተን interest fit የሚያደርግ እነኛን ከጋበዝክ በኋላ second round ላይ ከ best spec ከቀረበ ውስጥ ለእነሱ ደግሞ financial offer እንዲያደርጉ አድርገህ በ two stage የምታደርግበት አለ። ሌላው ብዙም ለ works common ያልሆነ የ quotation እንዲህ እያለ ይሄዳል። Anyway ግን እንደ መንግስት ያው advise የሚደረገው open tender ነው። ምክንያቱም ግብር ከፋዩ በጨረታው ላይ የመሳተፍ ያልተገደበ መብት ስለሚሰጠው ማለት ነው። ደረጃ 1 ብለህ ካልክ ያንን ካሟላ፣ አግባብ ባለው አካል ያንን license ይዞ እስከመጣ ድረስ መወዳደር ይችላል። Criteria set ሲደረግ ግን ብዙ ጊዜ ሰምተው እንደሆነ አላውቅም፣ በልክ መስፋት፣ ለምሳሌ ብዙ ጊዜ tailor made የምንለው ለአንድ የስራ ተቋራጭ በልኩ የሚሰፋበት እንትን አለ። አሁን ኢንዱስትሪያችን ላይ ያለው ትልቅ challenge የማያስፈልግ፣ ለስራው የማያስፈልግ፣ ልክ ለምሳሌ በ simple language ባስቀምጠው አንድ ሲቪል መሀንዲስ 6 ዓመት የስራ ልምድ ያለው፣ ሁለተኛ መንጃ ፍቃድ ያለው ትልና ፒያኖ መጫወት የሚችል፣ አሁን ከምህንድስና ሙያው ጋር መኪናው ሊያስፈልግ ይችላል፣ driving license ኡ፣ experience ኡ፣ የትምህርት ዝግጅቱ።
በጣም
ፒያኖ ብሎ ካስቀመጠልህ ግን በቃ ለእንትና በልኩ ተሰፍቷል ማለት ነው። በቃ ለእንትና ቁመቱ፣ ወርዱ፣ ስፋቱ calculated ሆኖ በእሱ ድካም ነው የሚሆንብህ ማለት ነው። እና አንዳንድ እና
Practically ም ያጋጥማል።
Practically አለ። ለምሳሌ አንዱ መሀንዲስ ለአባቱ አዘጋጀ። አባቱ contractor ናቸው። So spec ኡን just የእሳቸውን company profile ነው ቁጭ ያደረገው።
የሚመስል።
የሚመስል አይደለም፣ ራሱን ነው። አጋጣሚ እሳቸው ሞቱ። ማን ይወዳደር? ተተኪ። ስለዚህ እንደዚህ
እና ምንድነው አሁን እዚህ ጋር ማስቀመጥ እንፈልገው relevant ሊሆን ይገባል ነው። የምናስቀምጣቸው criteria ዎች ፕሮጀክቱን ታሳቢ ያደረገ፣ ለፕሮጀክቱ value addition ያለው criteria set ማድረግ አለብን። ያንን የምናደርገው so evaluation criteria አካባቢ የምናስቀምጣቸው ነገሮችም the right contractor እና the wrong contractor እንድንመርጥ የራሳቸው contribution አላቸው። ሌላው እንግዲህ የኮንስትራክሽን ኢንዱስትሪያችን import dependent መሆኑ፣ በአብዛኛው ያው finishing material ከውጭ ነው የምናመጣው። የሆነ አባዜ ያለብን ሀገር ውስጥ የሚመረት እንኳን ሆኖ የአገሩ ስለተመረተ ብቻ quality የለውም ብለን ጀጅ እናደርጋለን። ይሄ ከዚህ መውጣት አለብን። አንድ ጊዜ ኢንጂነር ጌታሁን ሄራሞ ይመስለኛል ስሙን ካልሳሳትኩ ምን ተናገረ?
ልክ ናት።
ቀለም እንትን ያለ chemist ነው። ቀለም አዘጋጅቼ ያለ it was fine አለ እና ወስጄ ስሰጣቸው እኔ ጌታሁን ስለሰራሁት ብቻ quality የለውም እያሉ reject አደረጉብኝ አለ። ከዛ አንድ የጀርመን ጣሳ አመጣውና የኔን ቀለም እዛ ውስጥ ከተትኩትና እስቲ ይሄን ደግሞ ከጀርመን አምጥቼዋለሁ ሞክሩት አልኳቸው አለ። ከተወሰነ ጊዜ በኋላ ሄጄ ስጠይቃቸው በቃ እኛ የምንፈልገው ቀለም ይሄ ነው አሉኝ። This is what we need አሉኝ። ጣሳው ነው ከጀርመን የመጣው ወይም ደግሞ label የተደረገው እንጂ product ኡ እዚህ ነው። እንዲህ አይነት ችግር አለብን። አንድ ማስታውሰው የ plastic ceiling አለ፣ ተካ ይገኑ ስማቸውን አሁን አላስታውስም። Local በጣም best የሆነ እንትን locally ስለተመረተ ብቻ እሱ no ብለን ከቻይና እናመጣለን። እንግዲህ የግብርና ምርቶችን፣ የግብርና ግብአቶችን ሸጠን የምናገኘውን hard currency ለብዙ ለሌላ ነገር መዋል ስንችል ድንጋይ ለማምጫ እየተጠቀምንበት ነው ያለው። So import dependent የሆነውን እንትን መቀየር አለብን።
በራሳችን products ማመን አለብን። ይህን ስናደርግ ደግሞ የኛ manufacturers efficient መሆን አለባቸው፣ ተወዳዳሪ መሆን አለባቸው። ዋጋቸውን fair መሆን፣ ለ inefficiency መክፈል ደግሞ የለብንም።
እንደ ሀገርም በኮንስትራክሽን ኢንዱስትሪ ውስጥ ከፍተኛ የሆነ ተግዳሮት የምንላቸው አንዱ የጨረታ ስርዓትና ፕሮጀክትን በጊዜ አጠናቆ ለማህበረሰቡ አገልግሎት እንዲሰጥ አለማድረግ ነው። አገልግሎት አልሰጠም ማለት ደግሞ እንደ ሀገር ከፍተኛ ችግር ውስጥ ገባን ማለት ነው። አንድ ትምህርት ቤት በወቅቱ ካልተጠናቀቀ፣ አንድ ዩኒቨርሲቲ በወቅቱ ተገንብቶ ካልተጠናቀቀ፣ አንድ ድልድይ በወቅቱ ተገንብቶ ካልተጠናቀቀ የምንፈልገውን የሰው ኃይል ማምረትም የሰው ኃይል ማብቃትም ኢኮኖሚም transaction ኑ ላይ የሚፈጥረው ተጽዕኖ ቀላል አይደለም። ስለዚህ እሳቸውም ያነሱት፣ መስፍንም በደንብ የምትሄድበት፣ practically ደግሞ አንተ በደንብ ብዙ የምታውቃቸው case ኦች እንዳሉ አውቃለሁ። ይህን ችግር ለመቅረፍ ምን አይነት ስርዓት ማበጀት እንዳለብን፣ እንዴት ማስተካከል እንዳለብን ያሉ ችግሮችን እስቲ ጨምረን እናንሳ ወደ ሌላ case ኦች ውስጥ ከመግባታችን በፊት።
ታሜ በደንብ ገልጾታል። ይሄ ጨረታ አካባቢና ፕሮጀክት አስተዳደር ላይ ያለውን ችግር ማለት ነው። እኔ ግን ትንሽ ደግሞ በሌላው side ባየው internal ና የኢንዱስትሪ internal factor ና external factor ተብሎ ተከፍሎ ቢታይ ደህና ነው ብዬ ገምታለሁ። ምክንያቱም የእኛን ኢንዱስትሪ ወደፊት ምን ይሆናል ስለጠየከኝ ነው አይደለ? So ይሄን ኢንዱስትሪ ሁለቱ ሲቹዌሽኖች ናቸው shape እያደረጉት የሚሄዱት። External ብለን የምንለው አንደኛ ከ demand ና supply side በምናይበት ጊዜ market ኡ እየገፋ ነው። የ public ኡ የ construction service ፍላጎት ከፍተኛ ነው። Urbanization ኑ boom እያደረገ ነው። እንደገና ደግሞ urbanization boom በሚያደርግበት ጊዜ infrastructure ይፈልጋል። Infrastructure ስንል በጣም broad ነው። ትምህርት ቤት ይፈልጋል፣ መንገድ ይፈልጋል፣ ቤት ይፈልጋል፣ ውሃ ይፈልጋል፣ ኤሌክትሪክ ይፈልጋል። አሁን ደግሞ ኔትወርክ ይፈልጋል። ሰፊ ነው። So ይሄ አንዱ እንደ potential ም የሚታይ ነገር ግን manage ካላረከው ምን የሚሆን ነው፣ ትልቅ chaos የሚፈጥር ጉዳይ ነው። አንድ external factor ማለት ነው። ሌላው ደግሞ ሁለተኛው የዚህ internationally ይሁን nationally resilience እና sustainable የሚባሉ ህጎች አሉ፣ ስምምነቶች አሉ። ይሄም አንድ ኢንዱስትሪያችንን shape የሚያደርጉ ሌላው ትልቅ factor ነው። So ይሄም cope ካላደረግነው በተለይ ከዚህ ከቅድም demand እና supply side ያየነውን ከዚህኛው ጋር ካላጣጣም በስተቀር ተደምሮ ሌላ chaos ነው። ሌላው social factor የሚባሉ አሉ። Social እና economic factor የሚባሉ አሉ። ለምሳሌ አሁን ፕሮጀክት ቀርጸህ ወደ ፕሮጀክት ስትገባ እንትን ያደርጋል፣ negate ያደርጋል፣ ሰው ይቃወመዋል፣ politicize ይደረጋል። እንደገና ደግሞ መአት ሳንካዎች ይመጣሉ። So ይሄንን manage የማድረግ አቅም ማዳበር ይኖርብናል ነው። አራተኛውና ትልቁ factor እኛን የሚመለከተው የዚህ የፖሊሲና የ legal factor የሚባሉት ናቸው። አሁን policy and legal factor ጋር ስንመጣ እኛ ጋር ጎላ ብሎ የሚታየው እሱ ነው። አንደኛ ቅድም ስናወራ እንደነበረው ኢንዱስትሪ fragmented ነው። በአንድ አዋጅ ተሰብስቦ አይደለም የሚመራው። የኢትዮጵያ ኮንስትራክሽን ኢንዱስትሪን የሚመራ አዋጅ የለንም። ፖሊሲ ነበረን፣ እሱ outdated ሆኗል። ስለዚህ አሁን እየሰራን ያለነው በሚኒስቴር መስሪያ ቤታችን በኩል እየተሰራ ያለው ፖሊሲው አሁን update ሆኗል። Already ለሚኒስትሮች ምክር ቤት ይቀርባል። ኮንስትራክሽን ኢንዱስትሪን የሚመራ አዋጅ አሁን already draft ኡ እያለቀ ነው። ወደ ሚኒስትሮች ምክር ቤት ሄዶ ፓርላማ ይጸድቃል። እዛ ስር ያሉ የህግ ማዕቀፎች አሉ። ስለዚህ ይሄ የ legal framework ኡን አንድ ማሟላት ነው።
አንዳንድ ተወዳዳሪዎችም ውድድር እንዳይኖር የሚያደርጉበት እንትን አለ። እርስ በርስ gang up አድርገው ፕሮጀክቶችን ወይም ደግሞ አጠር ባለ ቋንቋ ስንገልጸው ገንዘብ ማስገኘት ያለበትን ጥቅም እንዳያስገኝ፣ value for money ን ensure እንዳናደርግ የሚያደርግ፣ የተወሰኑ ስራ ተቋራጮች የሌሎችን የመወዳደር መብት በሚገድብ መልኩ ተነጋግረው non competitive የሆነ price የሚያቀርቡበት ሁኔታ አለ። ሌላው ኮንስትራክሽን ኢንዱስትሪያችን ላይ በተለይ ከዲዛይን ዝግጅት ጋር ተያይዞ ያሉ issue ዎች ቅድም ከጊዜ አንጻር ብቻ ነው ያነሳሁት። በቂ ጊዜ አለመስጠታችን አንድ challenge ነው። ሁለተኛ ዲዛይነሮቻችንም ኃላፊነት አለባቸው። የሚገነባው ወይም ሊገነባ የሚታሰበው ትልቅ resource ወጥቶበት ነው። የሀገር ሀብት ነው። ለትውልድ ሊተላለፍ የሚገባው asset ነው ሊገነባ የሚገባው። ከዛ አንጻር design considerations በአግባቡ መታየት አለባቸው። አንዳንዴ over design ሆኖ ነው over design ያደርጋሉ። Optimal design መሆን ሲገባ over structure ኡ stable ሊሆን ይችላል፣ ግን at the expense of economy ነው የሚሆነው። So እዛ ጋር መታየት አለበት። ይሄ እንትንህን ድክመትን እንትን ለማድረግ ወይም ደግሞ irresponsibility ነው፣ irresponsible መሆን ነው። So minimum የሚፈለጉ የ structural requirement ኦችን ያሟላ፣ at the same time ደግሞ economical መሆን ይኖርበታል። እዛ አካባቢ ክፍተት አለ። ሁለተኛ በተለይ በዲዛይን አካባቢ በሚፈጠሩ deficiencies ምክንያት ወደ ግንባታ ሲገባ የዋጋ ለውጥ፣ የዋጋ ጭማሪ፣ time እንኳን time overrun በተወሰነ ደረጃ tolerate ሊደረግ ይችላል። ዋጋ በሚሆንበት ጊዜ የሚወስነውም አካል ተጠያቂነት በጣም ስላለ ፈጥኖ መወሰን ላይ ችግር አለ። Timely አለመወሰን፣ ተጠያቂነትን መፍራት፣ እንዲህ እንዲህ አይነት ነገሮች አሉ። በአማካሪዎችም በኩል እንዲህ አይነት በተለይ ደግሞ grave የሆኑ misconduct ኦች በሚኖሩበት ጊዜ well established የሆነ accountable የሚያደርግ system የለንም። እኔ ባለሙያ ሁሉ ተጠያቂ ይሁን የሚል አይነት በጣም ጽንፍ የወጣ አቋም የለኝም። ግን discourage የሚያደርግ መሆን አለበት። Irresponsible የሆኑትን discourage የሚያደርግ system ሊኖረን ይገባል። ከዛ አንጻር መስራት ያለብን ስራ እንዳለ አስባለሁ። የአቅም ውስንነት ደግሞ አለ። እሱን እየገነቡ መሄድ ነው። የአቅም ውስንነት በስልጠና፣ በቴክኖሎጂ access እንዲኖራቸው በማድረግ፣ vision እንዲኖራቸው በማድረግ እዛ አካባቢ መስራት ይኖርብናል። በአጠቃላይ እንግዲህ ኮንስትራክሽን ኢንዱስትሪያችን ethics ያው እዚህ ውስጥ አካትቼዋለሁ። In one way or the other የ ethics ክፍተት አለ። Timely ፕሮጀክት ያለመጨረስ አለ። በተገባው ዋጋ ፕሮጀክት ያለመጨረስ አለ። እንግዲህ ጠቅለል ሳደርጋቸው ችግሮቻችን እነኚህ ናቸው እና እነኚህ ሊፈቱ ይችላሉ ወይ ካልከኝ አዎ ይችላሉ ነው። እንዴት ካልከኝ አንደኛ ቅድም እንዳልነው strict የሆነ የቴክኖሎጂ እና የአቅም ግንባታ ስራዎችን መስራት አለብን። ትልቁና important ኡ ነገር project management ላይ መስራት ነው። አሁን ብዙ ጊዜ በኮንስትራክሽን ኢንዱስትሪ ላይ the most neglected ብዬ የማስበው project management ነው። አሁን ነው appreciate ተደርጎ እየተሰራ ያለው። ለምንድን ነው በክቡር ጠቅላይ ሚኒስትሩ እየተሰሩ ያሉ በጣም mega የሆኑ ፕሮጀክቶች በጣም surprise በሚያደርግ እንትን በወራት ውስጥ የሚጠናቀቁት? Strictly ስለተመሩ ነው። Strict የሆነ የ project management እና day to day follow up ስላላቸው ነው። Strict follow up ካለ ይከናወናል። እንግዲህ ይሄ follow up ኡ የደረሰ ብቻ ሳይሆን at every step ላይ ምን ችግር ገጠመ፣ ያንንም ደግሞ intervene አድርጎ መፍታት ይፈልጋል። እሳቸው በሚመሯቸው ፕሮጀክቶች ላይ ምንም አይነት ችግር ቢኖር ውሳኔ ለመስጠት ችግር የለም። አሁን በየተቋማቱ የምታየው ምንም አይነት ውሳኔ ለመስጠት ፍርሃት አለ። ይሄ ነው አንዱ ችግራችን። Basically የምትመራው ኮንትራት ነው፣ ህግ አለ። በህጉ መሰረት እየወሰንክ መሄድ ይኖርብሃል። ስለዛ የ project management አቅም መጠናከር አለበት። Project management አቅም ሲጠናከር ፕሮጀክቶች timely፣ ቅድም እንዳልነው አመራረጣችን ወዘተ፣ ዋጋም ራሱ ሌላ factor ነው።
አሁን ብዙ ስራ ተቋራጮች ambitious ሆነው ፕሮጀክቱን ለማግኘት ብቻ ወይም ደግሞ advance ኡን ቶሎ collect ለማድረግ በአግባቡ የገበያውን ዋጋ ሳያጠኑ ለማሸነፍ ብቻ ጨረታውን ይገባሉ። አንዳንዴ በጣም ለማመን በሚከብድ magnitude በአንደኛውና በሁለተኛው መካከል የዋጋ ልዩነት ታያለህ። Cancel አድርገህ ለዛኛው እንዳትሰጥ ሌላ issue ይነሳል። የመንግስትን ሀብት በዚህ ያህል ሚሊዮን አዘረፍ ሊያዘርፍ ነው፣ ሌላ intention አለው፣ corrupt ሆኖ ነው፣ እንዲህ አይነት። አንዳንድ ተቋማት እንዲህ አይነት ነገር ሲገጥማቸው cancel አድርገው re-advertise ያደርጋሉ። አንዳንዱ ደግሞ እንዲህ አይነት hassle ውስጥ አልገባም ብሎ ለዛ ስራ ተቋራጭ ይሰጠዋል። Market ኡ የምታውቀው ነው። በተለይ import dependence ኣችን local market እንትን ላይ
ከ local market በፊት ከዚህ ትልቅ አጀንዳ ስላነሱ ነው። ከዋጋ ጋር ተያይዞ የጨረታ ጉዳይ እኔ እንደ መስፍንን እጠይቃለሁ ብዬ ነበረና እንደ ተቋም እንደ ሀገርም እያመሰን ያለው ነገር የ least bid ነው። እኔ least bid የሚባለው የጨረታ ስርዓት ወይም የ bidding system ኡ ችግር አለበት ብዬ አላስብም። እዛው ላይ economic evaluation የሚሏት ነገር አለ። ውስጥ ዝቅተኛ ዋጋ ወይም ዝቅተኛ financial ያመጣ ያልፋል እና ቀጥሎ economic evaluation ሲሰራለት ነው ዝቅተኛው approve ተደርጎ አዎ፣ evaluate እኮ አይደረግም ኢንጂነር፣ እንደው ምናልባት እሷ ላይ በደንብ ቢሄዱ።
Least price ነው።
እሱ ጋር ምን አለ መሰለህ፣ ህጋችን ላይ አሁን ያነሳቸው point ኦች የግዢ መመሪያው ላይ አሉ።
አዎ፣ economic evaluation ይሰራሉ።
Economic evaluation ኑ ምንድነው? Life cycle cost ኡንም አይተህ ነው። ግን ያንን እያየን አይደለም እየተወሰነ ያለው። Practical አንዱ fail ያደረግነው እዛ ጋር። ሁለተኛውና ትልቁ ግን በ standard bidding document ኣችን ላይ ጨረታ ሰነዱ አሁን የ2011 version ነው። አሁን still revise ይደረጋል። ግን so far ያኛው version ስላልወጣ የ2011ን ነው የምንጠቀመው። እዛ ላይ instruction to bidders 38ኛው አንቀጽ ላይ አንድ ነገር ይላል። አንድ የስራ ተቋራጭ ያቀረበው ዋጋ below the updated estimate ቢሆን፣ ማለት በጣም ዝቅ ያለ ቢሆን፣ unbalanced ቢሆን ወይም inconsistent ቢሆን ወይም front loaded ቢሆን ምንድነው አድርግ የሚለው?
Unbalanced
መጀመሪያ clarification ጠይቀው። በ clarification ኑ ላይ ተመርኮዝና ያቀረበውን እንትን የ unit rate የደረሰ arrive ያደረገበትን the whole system ይኸው ትክክል መስሎ ካልታየህ performance bond ኡን ጨምረው ነው የሚለው። ለምሳሌ normally the commonest 10% ነው። So sky the limit 30 40 እያልክ performance bond ጨምር ነው። Performance bond መጨመር አሁን center የምናደርገው ፕሮጀክቱን ከሆነ ፕሮጀክቱ ላይ an inch progress አይጨምርም። An inch nothing ነው ማለት ነው። The only thing የሚሆነው ምንድነው? ያንን የስራ ተቋራጭ ኢንሹራንሱ ጋር claim ታደርጋለህ። ያውም ኢንሹራንስ ጋር ሄደህ ካሸነፍክ በጣም ፈጣሪ ረድቶሃል። ምክንያቱም በአብዛኛው የኢንሹራንስ bond ኦች conditional ናቸው። እንግሊዘኛው full stop የለውም። አንተ ነህ ፈልገህ የምታደርግበት። Whatsoever so and soever ምናምን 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 ብሎ እዚህ ጋር ላይ እዛ ጋር ፈርሷል። ሁለተኛ ኢንሹራንሶችም ዝም ብለው እንዲጎዱ interest የለንም። ምክንያቱም public እንትን አለን እዛ ላይ። ለስራው የሚጠቅመው ምንድን ነው የሚለው ማየት ተገቢ ነው። System ኣችን the least bidder አይደለም የሚለው፣ the least evaluated bidder ነው የሚለው። አሁን በ works ላይ ብዙ ጊዜ የምናደርገው economic evaluation ኑ ለ goods እና ለምናምን ላይ more እንሰራበታለን። Works ላይ ግን አሁን ምን ማለት ነው? Technical ኡ የሆነ percent፣ finance የሆነ percent አድርገህ merge አድርገህ እንዲያሸንፍ እና እሱ ይዞ የመጣቸው complications ብዙ ናቸው።
መስራታችን Clear ማድረግ ነው።
አሁን ያለው ግን the commonest አሁን works ላይ ያለው the commonest አሰራር technical evaluation ትሰራለህ። ይሄ technical evaluation የ previous work experience ን ከግምት የሚያስገባ ነው። Turnover ከግምት ያስገባል። ምናልባት credit facility ካለው ያን እንድታይለት፣ ያ የስራ ተቋራጭ ያለውን የሰው ሀብት፣ ምክንያቱም ስራው የሚሰራው በሰው ስለሆነ፣ ያ የስራ ተቋራጭ ያለውን equipment፣ machinery ምናምን እነኝህን ይመዝንና 70% and above ካመጣ ይሄ 70 እና ከዛ በላይ gateway ነው። በቃ 70 is gateway። ከዛ በኋላ immediately የምትሄደው ወደ ፋይናንስ ይሆናል። Financially ዝቅተኛ ያመጣው least bidder ይሆናል። አሁን እንዳልኩ እዛ ጋር front loaded ቢሆን ወይም ደግሞ below the appropriate estimate ቢሆን ወይም inconsistent ቢሆን፣ አሁን እዚህ stage ላይ ከደረሰ በኋላ no፣ አንተ ዋጋ ጥሩ ስላልሆነ ስለማትሰራው ብለህ ለሁለተኛው ሰውዬ ልትሰጥ አትችልም። ህጉ አይፈቅድልህም።
አይ እሺ፣ እመለስበታለሁ።
ወደ performance bond እንድትሄድ ነው የሚያደርግህ። ይሄ ራሱ
ከ performance bond በፊት ሊደረገው የሚገባው ለምሳሌ list አመጣ፣ አሁን ስላለው ዋጋ መች ነው ይሄ ሰውዬ ፕሮጀክት ለምሳሌ የ100 ሚሊዮን ብር ፕሮጀክት በዝቅተኛ ያስገባው ሰውዬ 50 ሚሊዮን ብር ቢያስገባና 50 ሚሊዮን ብር ስራ በ2 ዓመት ይጠናቀቅልኛል ብለህ schedule ልታደርገው ትችላለህ። ይሄ ሰውዬ በ50 ሚሊዮን ብር ገብቶ 5 ዓመት ከሚፈጅበትና በ80 ሚሊዮን ብር አሰርተው በ2 ዓመት ቢጨርስልህ ይህንን evaluation system ላይ አለ እኮ። ምናልባት የኛ የማወቅ ያለማወቅ further ሄዶ ይሄን ጉዳይ consider አድርጎ ቅድም ከዚህ ከግዢ ህጉ ጋር ተያይዞ ውሳኔ የሚወስን አካል፣ justify አድርጎ ውሳኔ የሚወስን አካል አለመኖር እንጂ ከ time value of money አንጻር በጣም ዝቅተኛ ዋጋ አምጥቶ ፕሮጀክት ከሚገልብኝ ወይም እኔ estimate ባረኩበት ወይም ባለኝ በጀት ዋጋውን ወስዶ ወይም ከሱ ትንሽ 10% ወይ ዝቅ ብሎ ወስዶ ፕሮጀክቱን በአጭር ጊዜ የሚያጠናቅቅልኝ ልመርጥ እችላለሁ እንደ ባለቤት እንዳሰሪ። ያን መወሰን የሚችል አቅም ያለው ወይም ይሄንን evaluate የማድረግ አቅም ያለው የሰው ኃይል አለ ነው። እሱም ብዙ ጊዜ ስለተከራከርንበት ነው።
እሱ አንድ issue ነው። ሁለተኛ እንደዛ የምታረግ ከሆነ እንዳልኩ ምን ላይ መቀመጥ አለበት? ራሱ ጨረታ ሰነዱን ስታዘጋጅ በ combined ነው የምሰራው ብለህ ማስቀመጥ አለብህ። ማለት ራሱ ጨረታ ሰነድ ላይ።
ማስታወቂያው ላይ? ጨረታ ሰነዱ ላይ።
አዎ፣ እንደዛ ሲሆን አሁን issue የሚሆነው መቼ መሰለህ? አሁን goods ምናምን ላይ ብዙ significant አይደለም። Works ላይ ሲመጣ ግን አሁን አንተ ባልከው በ combined እንትን ለምሳሌ አንደኛው 50 ሚሊዮን ሆኖ በ combined ሲመጣ አሸናፊ የሚሆነው ሰውዬ 300 ሚሊዮን ሊሆን ይችላል። Financial እንትኑ component ኡ ማለት ነው። ይሄን አሁን ሌላ ሚዲያውም ሌላውም ሌላውም ሌሎች ተወዳዳሪዎችም ሲያዩት ምን አይነት ትርጉም ነው የሚያሰጠው? የመንግስት resource ያላግባብ በ50 ሚሊዮን መስራት የሚችል ሰው እያለ ለ300 ሚሊዮን ብር ተሰጠ፣ ተዘርፏል። ስለዚህ ፕሮጀክቱ ይቁምና ይጣራ ነው የሚመጣው። Critically መታየት ያለበት ነገር ነው ብዬ ነው የማስበው። እየተቸገርንም ነው ያለነው ስለዚህ solution የሚደረገው በአብዛኛው እንደዚህ አይነት በሚሆንበት ጊዜ client የሆነ ምክንያት ፈጥሮ cancel ያደርገውና እንትን ያደርገዋል።
በጣም።
ለዛ ሰውዬ ብንሰጠውስ? አሁን ያልከው በጣም ጥሩ issue ያነሳዋል። አንድ ማቀው ፕሮጀክት፣ የፕሮጀክት ስሙን አትጠይቀኝ፣ ታሪኩን ልንገርህ። ወደ 300 ሚሊዮን አካባቢ ነበረ ውል የተፈረመው። የስራ ተቋራጩ የተወሰነ ሰራ፣ 30% አካባቢ ይመስለኛል ሰራና 2 አመት 3 አመት further መቀጠል አልቻለም። Terminate ተደረገ ከ3 አመት በኋላ ማለት ነው። ለ70% ጨረታ ወጣ። ከዛ በኋላ የመጣው የጨረታ ዋጋ 2 ቢሊዮን በ2 አመት ውስጥ ማለት ነው። 300 ሚሊዮን ነው initial ኮንትራቱ። 2 አመት ሰርቷል። ወደ 30% ያህል move አድርጓል። ቀሪውን 70% ለማሰራት 2 ቢሊዮን፣ 300 ሚሊዮን the whole contract፣ በ2 አመት ውስጥ ለቀሪ ስራው 2 ቢሊዮን። Can you imagine?
Final እንደውም ከዛ በላይ ነው።
ከዛ በኋላ እንደውም መጨረሻ ላይ እንደውም በዶላር ብቻ ካልሆነ ሁሉ ያው ብዙ ወደ specific ወደ ፕሮጀክቱ እንትን ማድረግ ስላልተፈለገ ነው። እኔ መለለ ነው ዋ እንትን cost የሚያደርግ ብዙ ነው። አንደኛው ቅድም ያልኩት የፋይናንሱ በጣም amplified more than 10 times ነው የጨመረው። ሁለተኛ ይሄ ፕሮጀክት በተባለው ጊዜ ውስጥ ተጠናቆ እንትን ባለማለቱ ከፍተኛ የሆነ public grievance በኢንዱስትሪ ላይ፣ መንግስትም ላይ resource መደቡ ምን ብሎ የእኔ ስራ ተቋራጭ ባለመስራቱ ምክንያት blame የሚደረገው መንግስት ነው። አሁን መንገድ ሲሆን ኮንትራክተሩ ስላልሰራ ምናምን መንግስት በ contractual መሄድ የሚችል የሚገባውን ሄዶ ምናምን የሚል የለም። ይኸው መንግስት ይኸው የዛሬ ስንት ዓመት የጀመረው 10 ዓመቱ አልጨረሰም፣ በቃ እየተጫወተብን ነው ይላል። Really ግን ችግሩ የመንግስት ነው ወይ? Contractor selection ምናምን መንግስት በተዋረድ ያስቀመጠው እንትን አለ። ያ specific በየደረጃ ያለ አካል ስራውን በሚገባ መልኩ ቅድም ባልናቸው እንትኖች critically አይቶ ባለመወሰኑ ምክንያት ግን ultimately the bigger እንትን መንግስት ተብሎ ይመጣል ማለት ነው።
ስለዛ selection ላይ በጣም በጣም thoroughly ማየት አለብን። ሌሎች በውድድር ላይም የሚሳተፉ አሁን ብዙ ጊዜ ምንድነው ብቃት ስላጣ ወይም ደግሞ really በጨረታው ላይ ያቀረብኩት ሰነድ ትክክል ስላልሆነ ወይም ደግሞ በሚገባው ደረጃ ተወዳዳሪ ስላልሆንኩ ተሸነፍኩ አይልም። ጣሉኝ ነው የሚለው። Technically ም ስትለው ጣለኝ ነው የሚለው። ግን criteria ው clearly ተቀምጧል። Against that ነው የሚመዘነው። ያንን በልኩ ማየት ይገባል። እና በተለይ ፋይናንስ ጋር ሲመጣ ቅድም እንዳልኩ አነስ ያለ ዋጋ ያቀረበውን ሰውዬ ትተህ ወደሚቀጥለው እንትን ስትመጣ complication ኑ በጣም ከባድ ነው። Hassle ኡ በጣም ከባድ ነው። አቁመህ ያው claim ያደርጋሉ። መንግስት ያስቀመጣቸው procedures አሉ። በመስሪያ ቤቱ በላይ ኃላፊ ምላሽ ያልሰጠበት ወይም በዛ ያልረካ ለቅሬታ እንትን በ PPA ደረጃ አለ፣ ለዛ ይቀርባል። So immediately ይሄንን አቁመህ ጉዳዩ ይታያል ነው የምትባለው።
ግብር ከፋዩ መንግስት የትኛውም ሀገር ላይ መንግስት ሁለት role ነው የሚኖረው። አንደኛው regulation ያወጣል፣ regulate ያደርጋል። ሁለተኛው ደግሞ client ነው፣ የኢንዱስትሪው client ነው፣ ትልቁ ገዢ ነው። አሁን ኢትዮጵያ ውስጥ የኮንስትራክሽን ኢንዱስትሪ service የሚገዛው መንግስት ወደ 96% አካባቢ ይገዛል። ገብቷል። ለምሳሌ የህዳሴ ግድብ የ financial volume ይሁን በየትኛውም size ብትወስድ የግሉን ሴክተር ከሚወስደው outset ያደርጋል በጣም። ስለዚህ መንግስት ሁለት role ስላለው የመቆጣጠርም የኢንዱስትሪ ተጠቃሚም ስለሆነ የኢንዱስትሪ ተጠቃሚ በሚሆንበት ጊዜ የ public interest አለው። ህግ ሲያወጣ የ public interest የሚያስጠብቅ ህግ ነው የሚያወጣው። ሲተገብርና ሲገዛ የ public interest ማክበር ይኖርበታል። Transparency እና ተጠያቂነት እዚህ ጋር ነው የሚመጣው። በትልቁ ጥያቄ ደግሞ procurement system ነው እዚህ ጋር የሚመጣው። አዎ፣ የግዢ ስርዓቱ እዚህ ጋር ነው question የሚሆነው። ዝርዝሩ ያው ታሜ እንደገለጸው ይሄዳል። So አሁን ምንድነው መንግስት እያደረገ ያለው? EGP የሚባል የኤሌክትሮኒክስ ግዢ system አለ። አሁን ወደ 100 ምናምን የፌዴራል መንግስት ተቋማት በዚህ አመት mandatory ነው፣ በ EGP ብቻ ነው የሚገዛው። That means ቅድም የተባለው short list ምናምን የሚባለው system ይቀራል ማለት ነው። ስለዚህ አሁን ወደ more ቴክኖሎጂው trap ያደርጋል። አሁን open bid ም ሆኖ ለምሳሌ እኛ ስንቆጣጠር በ open bid ወደ contract ገብተው በእኛ inspection ስናገኝ ጨረታ የተካሄደበት document እና እኛ ስንደርስ በ inspection ያገኘነው document completely different። እዛ ላይ የተሞሉ ዋጋዎች፣ quantity ያቸው፣ specification ኣቸው አሁን ካለው ጋር very different። So አሁን EGP ከሆነ ምንም አማራጭ መቀየር አትችልም፣ ምን አትችልም። System ኡ ራሱ trap ያደርጋል። Of course የ system ኡ ገና
Updated የሆነ ይመጣል። ብዙ ብዙ ነገር ይሻሻላል። መጀመሩ በራሱ
ፈጣን ነው የሚዳብርና ዓለምም የተጠቀመ ስለሆነ So አሁን ምንድነው አሁን ቅድም የተባለውን hassle ይቀንሳል።
Appreciate እኮ ነው የሚደረገው።
ሌላው በዚህ ግዢ ህግ እንዲሻሻል አሁን ተሰርቷል። ከምክር ቤት ሚኒስትሮች ምክር ቤት አይቶታል እንዲሻሻል።
Goods ና works መለየት።
አዎ፣ እና በተለይ እጸቶቹ ተለቅመው ወጥተዋል። List price የሚባለው modality በኋላ ከዛ በታች ባሉት መመሪያና ደንቦች እንዲወሰኑ already እየተሰራ ነው፣ ሊፈታ ማለት ነው። So እነኚህ mega trend ኦች external የሆኑ የኢንዱስትሪው external የሆኑ እነኚህ አራት mega trend ኦች የኢንዱስትሪያችንን እጣ የሚወስኑ ናቸው ማለት ነው። እንደገና ደግሞ internal ስንመጣ ቅድም ታሜ ገልጿቸዋል። Internally ብዙ ችግሮች አሉ። አንደኛ የአቅም ጉዳይ አለ። የአቅም ግንባታ ያው እየሰራን ያለ ነው። ሁለተኛ እንደ ሀገር ሌላው ሀገር ኢንዱስትሪው በሶስት ከፍለው ነው የተደራጀ ነው። ሌላ ሀገር በምናይበት ጊዜ ያደጉት አንደኛው company level ያለ አደረጃጀት አለ። Company ዎቻችን አደረጃጀታቸው እኮ one man ነው። አንዱ ሰው እስቲ 50 ዓመት የዘለቀ company አለን እንዴ?
የለንም አይደል? እኔ ከካናዳ የመጣ አንድ company እና ከጀርመን የመጣ አንድ company ገጥሞኛል። የጀርመኑ 150 ዓመት ነው። እንደገና ደግሞ ከካናዳ አንድ የመጣ ወደ almost ወደ 220 አካባቢ 12ኛ generation ነው አሁን እየመራ ያለው። ስለዚህ በ company level ያሉ issue ዎች አሉ። እነሱ issue ዎች ምናልባት መንግስት በ legal framework ኡ shape ያደርጋቸዋል እንጂ role ኡ የራሳቸው ነው። ምክንያቱም free market አይደል ፖሊሲያችን፣ so እዛ ጋር ስራ ይፈልጋል ማለት ነው። አንድ ሁለተኛው level የ sector ኡ level ነው። Company ዎች የፈለገውን ያህል ብቻቸውን ቢጠነክሩ የጋራ የ sector issue አላቸው። ሁለት በትልልቅ በተለይ competent ለመሆን አንደኛው big data ይፈልጋሉ የጋራ። አሁን market data እኛ ጋር ብትፈልግ impossible፣ እያንዳንዱ ለራሱ ነው የሚያርመጠምጠው እንጂ common የሆነ market data resource የምታገኝበት የለም። ሌላው ደግሞ አሁን በ joint venture እና ይሄ ገበያውን compete ለማድረግ competent ለመሆን የ joint venture system የሚፈጠርበት የለም። ባለፈው ታስቦ የነበረው የኢንዱስትሪ የኮንስትራክሽን ኢንዱስትሪ ምክር ቤት ይመራዋል ተብሎ ታስቦ ነበር። ሌላ ሀገር በቦርድ ነው የሚመራው። የኮንስትራክሽን ኢንዱስትሪ ቦርድ አለ፣ እሱ ነው የሚመራው። So የ sectoral case ኦችን በዛ ይመራል። ሌላውና ሶስተኛው level የ government ነው። የ government role ነው። Government role ብዙ አስቻይ የሆኑትን ጉዳዮች፣ enable የሚያደርጉ ጉዳዮችን፣ policy incentives የሆኑ የ financial resource፣ የግብአት resource እንዲማመቻቸት። ለምሳሌ በጣም ደስ የሚለኝ አሁን ኢንዱስትሪ ሚኒስቴር ከሚሰራው ኢትዮጵያ ታምርት የሚል፣ ኢትዮጵያ ታምርት የምታመርተው ኢትዮጵያ ታምርት ትጠቀምም ቢሆን ቢጨመርበት አሪፍ ነበር። ኢትዮጵያ አምርታ ትጠቀም ቢመጣ አሁን መንግስት ምንድነው local export dependent የሆነውን ኢንዱስትሪ ራሷ ሀገሪቷ አምርታ ኢትዮጵያ ኢንዱስትሪ ይጠቀማል እንዲጠቀም ማለት ነው። So ይሄም ለ company ዎቹ ማደግና ለኢንዱስትሪው ቅድም ለተባሉት ይሄ time overrun፣ የ quality ችግር ምናምን ይሄን በእጅጉ ይፈታል። So አሁን በዚህ በሶስቱ level የሚሰራ ስራ institutionalize አድርገን እንዲህ ካልገነባነው ሊፈታ አይችልም። ችግሮቹ ያው የእያንዳንዱ ፕሮጀክት unique ስለሆነ፣ case ኦቻቸው በጣም ስለሆኑ፣ በተለይም ከለውጡ በፊት የነበሩት በጣም ብዙ ችግር የነበረባቸውና አንዳንዶቹ እንደውም እንዴት እንደምንፈታቸው ራሱ ግራ ገብቶን የተቀመጥናቸው አሉ። 14 ዓመት፣ 15 ዓመት ፍርድ ቤት case ኣቸው የተቀመጠ አለ። Contractor ና consultant ኡ የት እንደገባ የጠፋበት አለ። Document አታገኝም። No መረጃ የለም።
ያለኝ ማስታወሻ ላይ በኋላ እመጣለሁ እርሶ ጋር ብዬ።
አዎ፣ መረጃ የለም። ማንሳት ይቻላል። አሁን ክቡር ጠቅላይ ሚኒስትራችን ህዝብን በሚያነጋግሩበት ጊዜ የተነሱ እንትኖች አሉ፣ ፕሮጀክቶች አሉ። ምናልባት አካባቢውን mention ማድረግ ይቻላል። ተርጫ አካባቢ፣ ወላይታ ሶዶ ዩኒቨርሲቲ ተርጫ አካባቢ ተጀምረው ቁጭ ያሉ አሉ። ለብዙ አደጋ የተጋለጡ፣ ያልተፈቱ፣ የህዝብ ጥያቄ የሆኑ።
የ right of way ነው። የምን ችግር ነው? የመንገድ?
ፕሮጀክቶቹ የ right of way ችግር የለባቸው። ተጀምረው ግን consultant የለም፣ contractor የለም። በዛን ወቅት የነበሩ መረጃ ምንም የለም።
ምንም መረጃ የለም።
Structure ኦቹ ግማሹ main structure ኡ አልቋል፣ ግን deteriorate እያደረገ ነው። Quality ያሟሉ አይደሉ። ዲዛይን ነበራቸው። ፕሮጀክቱ ከተጀመረ በኋላ ነው consultant ራሱ የተቀጠረው። ስለዚህ ዲዛይን አልነበረውም ማለት ነው። So እንደዚህ አይነት በጣም በብዛት ነው ያለው። በተለይ ከለውጡ በፊት የነበሩ በቁጥር አንድ ሁለት ሶስት ብለህ በመቶ ሺህ የምንቆጥራቸው አሉ። So ይሄ backlog ከተቋም ጋር ተያይዞ የተፈጥረው backlog ሆኖ የመጡ ናቸው። እንደገና ደግሞ ስርዓታችንም ያው ኢንዱስትሪያችን አልዘመነም። ሌላው ሀገር site ላይ everything site ላይ produce የሚደረግበት ኋላ ቀር ነው።
Manufacturing ነው። Every part manufacture ይደረጋል፣ መጥቶ fix ነው የሚደረገው። አሁን ትላልቅ ከተሞች ጋር ብትሄድ ቻይና፣ እነ ታይላንድ፣ Far East ያሉትን አሁን ብታይ construction site ኦች እንደኛ traffic jam አድርገው ብዙ ነገር አበላሽተው አይደለም። ሌላ ቦታ ይመረታሉ። ምንም ሳታቅ አስፓልቱን ሳይጎዱ አካባቢውን ሳይረብሹ ነው የሚገነቡት። ስለዚህ ወደ manufacturing፣ ወደ industrialization ማምጣት፣ industrialize ማድረግ ይኖርብናል ኢንዱስትሪያችን። እኛ የምንሰራው በ traditional way ነው። አሸዋ ታመጣለህ፣ ምን ታመጣለህ፣ እዛው ትጋግራለህ፣ እዛው ታቦካለህ። ከ quality አንጻርም የዚህ አይነት working methodology quality ራሱ achieve ለማድረግ tough ነው። ብዙ ጥንቃቄና workmanship ይጠይቃል። አዎ፣ በዚህ አዎ፣ manufactured የሆኑ ከሆነ ግን quality ውን computerized በምን Manage ተደርገው ስለሚሰሩ attain ታደርጋለህ።
የሰለጠነ ሰው ኃይል። Manage ታደርገዋለህ።
So
የምትፈልገውን strength ም ይሁን ጥራት ልክ ነው።
አሁን እንደኛ ተቋም በጣም የተቸገርነው የፕሮጀክት መረጃ ማግኘት almost ምንድነው ወርቅ የማግኘት ያህል ነው።
Data መደበቅ።
ይጠፋል። መደበቅ መረጃ
መረጃ መደበቅ Intentionally ነው፣ by the way አይጠፋም። እኔ witness መሆን እችላለሁ።
Accountability እንትን
መረጃ መደበቅ ነው እንጂ መረጃ አያጥፉም፣ ይቀመጣል። ምክንያቱም ለራሱ እንደ reference ም ያው ስለምናውቀው ነው። ለዛ ብዬ ነው። እና እሺ።
So እንደዚህ እንትን አለ። ሁለተኛው ከዚህ በፊትም አሁን ነው የሞከርነው እንጂ ጨዋታው የነበረው ሁለት ተጋጣሚ ዳኛ ሳይኖር የሚደረግ ጨዋታ ነው የነበረው። በሚገባን ቋንቋ ለማድረግ ጊዮርጊስና ቡና አሁን አዲስ አበባ ስቴዲየም ላይ ያለ ዳኛ ቢጫወቱ ምን ሊሆን እንደሚችል ማለት ይችላል። Regulatory system አልነበረም። ለ almost ለ30 ዓመት ባትኮዳ almost ከፈረሰ በኋላ ኢንዱስትሪው
ባለቤት አልባ ነበር።
Regulate የሚያደርግ ዳኛ አልነበረም።
አልነበረውም።
So ለዚህን ያህል ጊዜ በዚህ በ boom በሚያደርግ ኢንዱስትሪ ውስጥ ተጠራቅሞ የመጣውን ችግር መፍታት በራሱ በጣም ትልቅ ተግዳሮት ነው።
ዳኛ አልነበረም። ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በኢቢሲ ነው። ተመልካቾቻችን፣ ስትከታተሉ የቆያችሁት ኤቫ ሾው በኢቢሲ ነው። እንግዲህ ዛሬ በኮንስትራክሽን ኢንዱስትሪ ውስጥ ያሉትን ከፍተኛ ተግዳሮቶች እያነሳን ነው። በቀጣይ ሳምንት በ professional ethics፣ በስራ ተቋራጮች ብቃት፣ በብቃት ማረጋገጫ ጉዳይ፣ በ quality ጉዳይ፣ በ time ጉዳይ፣ በጣም በርካታ ጉዳዮችን ይዘን ከፍተኛ የኮንስትራክሽን ኢንዱስትሪ መሪዎች ጋራ ተመልሰን እንመጣለን። እዚሁ ቦታ በቀጣይ ሳምንት እንገናኝ። ፕሮግራማችን ስለተከታተላችሁ ከልብ ነው የማመሰግነው። እንዲሁም እንግዲህ የኢቢሲ ሙሉ የካሜራማን ዳይሬክተሮች፣ ኤዲተሮችን ከልብ ነው የማመሰግነው። በቀጣይ ሳምንት እስከምንገናኝ መልካም ሳምንት። በጣም thank you።